ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊው የኒቆዲሞስ መርሃ ግብራችን ጀምሯል። እንደሚታወቀው በኒቆዲሞስ መርሃ ግብራችን ከተለያዩ ቤተ እምነት ተከታዮች ለሚነሱ ጥያቄዎች ቅድስት ቤተ ክርስቲያናችን ስርዓተ እምነቷን ቀኖናና ዶግማዋን መሰረት አድርጋ ምላሽ የምትሰጥበት አምዳችን ነው። እንግዲህ እንደ ወትሮ ሁሉ ዛሬም በርካታ ጥያቄዎችን አስተናግደናል። ለዛሬም ለጥያቄዎቻችን ምላሽ ይሰጡን ዘንድ እንግዳ ጋብዘንላችኋል። ምላሹን የሚሰጡን መምህራችን መምህር ቀሲስ ኃይለ ሚካኤል ብርሃኑ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ለጥያቄዎቻችሁ ሁሉ ተገቢውን ምላሽ እንደምታገኙ ተስፋ እናደርጋለን። የቴሌቪዥን ጣቢያችሁን በማህበረ ቅዱሳን ቴሌቪዥን አድርጋችሁ ስለምትከታተሉን እጅግ በጣም እናመሰግናለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መምህራችን እንግዲህ ጥሪያችንን አክብረው ስለመጡ እግዚአብሔር ያክብርልን። ወደ ጥያቄዎቹ እናልፋለን። የተለያዩ ጥያቄዎች እየደረሱን ነው። እንግዲህ ዛሬ ያዘጋጀናቸው የመጀመሪያው ጥያቄ ሙሽራው ከእነርሱ ጋር እያለ ሚዜዎቹ ሊጾሙ እንደማይገባ ጌታ ተናግሯል፣ እናንተ ደግሞ ትጾማላችሁ። ስለዚህ የምትጾሙት ሙሽራው ጌታ ከእናንተ ጋር ስለሌለ ነውን? የሚል ጥያቄ ከአድማጮቻችን ደርሶናል።
እሺ፣ ጥሩ ጥያቄ ነው። ይህንን ኃይለ ቃል በቀጥታ የምናገኘው በማቴዎስ ወንጌል ምዕራፍ 9 ቁጥር 14 ላይ ተጽፎ የምናገኘው ኃይለ ቃል ነው እና በዚህ መጽሐፍ ቅዱስ ክፍል ላይ ይህንን ጥያቄ የዮሐንስ ደቀ መዛሙርት ወደ ጌታችን ወደ ኢየሱስ ክርስቶስ ቀረቡና ጌታ ሆይ፣ መምህር ሆይ፣ እኛ የዮሐንስ ደቀ መዛሙርትና ፈሪሳውያን ብዙ ጊዜ እንጾማለን፣ ያንተ ደቀ መዛሙርት ግን አይጾሙም፣ ሲጾሙ አናያቸውም፣ ለምንድን ነው የማይጾሙት ብለው ጠይቀውት ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስም መለሰና ሙሽራው ከነርሱ ጋር እያለ ሚዜዎቹ ሊያዝኑ ሊጾሙ አይገባቸውም። ነገር ግን ሙሽራው ከነርሱ የሚወሰድባቸው ወራት ይመጣሉ፣ ከነሱ የሚወሰድበት ወራት ይመጣል። ያኔ ሙሽራው ከነሱ በሚወሰድበት ጊዜ ይጾማሉ ብሎ ነበር የመለሰላቸው። እንግዲህ በዚህ የመጽሐፍ ቅዱስ ክፍል ላይ እንደተገለጸው ሙሽራ የተባለው ለስም አጠራሩ ክብር ምስጋና ይግባውና መድኃኒታችን ኢየሱስ ክርስቶስ ነው። ሙሽራ የሆነውም ሙሽሪት ቤተክርስቲያንን በደሙ ሊዋጃት ሊያከብራት ወደ እርሱ የሚያምኑበትን ሁሉ ወደ እርሱ ሊያቀርብ ወደ ቀድሞ ርስታችን ሊመልሰን ሰውን ወደ ቀድሞ ክብሩ ሊመልስ የመጣ ነውና ቤተክርስቲያን ለተባለ በሱ ለታነጸ ለተሰራ ክርስቲያን ለተባለ ሁሉ እርሱ ሙሽራ ሆኖ መጥቷልና ወደ እርሱ የሚያቀርብ ሙሽራ ነውና ሙሽሪትን የሚጠራ ሙሽሪትን የሚወስድ ሙሽራ ነውና ሙሽራው ተብሎ ተገልጿልና ሙሽራው ከነርሱ ጋር እያለ ሚዜዎቹ ሊያዝኑ ሊጾሙ አይገባቸውም። ነገር ግን ሙሽራው ከነርሱ በተወሰደ ጊዜ ያኔ ይጾማሉ የሚል መልስን የመለሰላቸው። እንግዲህ እንዳነሳሽው ይህንን ቃል በቀጥታ ወስደው ሙሽራው ክርስቶስ ከኛ ጋር ከሆነ ጾም መጾም አይገባንም፣ ጾም አያስፈልገንም ብለው በድፍረት የሚናገሩ ያለ እውቀት የሚናገሩ እንዳሉ ይታወቃልና ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የተናገረበት ምክንያት ሙሽራው ከእነርሱ ጋር እያለ የሚናገረው ራሱን ነው። ደቀ መዛሙርቱ በዚያን ሰዓት ደስታቸው፣ ሐሴታቸው ክርስቶስ ነው። ክርስቶስን ከእርሱ የሆነውን ቃል ሊማሩ ከእርሱ በኋላ ደግሞ የእርሱን ሐሳብ የእርሱን ቃል የእርሱን ወንጌል ሊሰብኩ ለዓለም ሊያዳርሱ የተጠሩ የተመረጡ ናቸው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያኔ ሙሽራው ከእነርሱ ሲወሰድ ይጦማሉ። ሙሽራው ከእነሱ የሚወሰድበት ጊዜም ወይም የሚወሰድበት ወራት ቅርብ ነው እያለ ሲናገራቸው ነበረ። በዚያ ወራት ይጾማሉ ነው እንጂ ያለ ጭራሽ መጾም የለበትም አላለም። ይህንን ያለበትን ምክንያት ወደታች ዝቅ ብሎ አብራርቶታል። በአሮጌ ልብስ አዲስ እራፊ ጨርቅ የሚጥፍ ማን ነው? ይህንን ቢያደርግ አዲሱ እራፊ ጨርቅ አሮጌውን ልብስ የባሰ ይበጫጭቀዋል፣ ይቀደዋል ካለ በኋላ ዝቅ ብሎ አሁንም በአሮጌ አቁማዳ አዲሱን የወይን ጠጅ የሚጨምር ማን ነው? ይህንን ቢያደርግ አዲሱ የወይን ጠጅ አሮጌውን አቁማዳ ይቀደዋል፣ ስለዚህም የወይን ጠጁ ይፈሳል ይባክናል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖሩታል ይጨምሩታል እንጂ ብሎ በምሳሌ እንዲገባቸው አድርጎ መልሶላቸዋል። እንግዲህ በዚያን ሰዓት የዮሐንስ ደቀ መዛሙርት ይህንን ጥያቄ ሲጠይቁት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ለዓለሙ ሁሉ የኃጢአት ስርየትን የበደል ይቅርታን የሚሰጥበት፣ በደሙ የሚዋጅበት የሚያከብርበት፣ በአዲስ ተፈጥሮ ማንነታችን ታድሶ አዲስ ሰው ሆነን እርሱን የምናመልክበትና ወደ እርሱ የምንቀርብበት የአጣናትን መንግስተ ሰማያትን ገነትን የምንወርስበት ማንነት ሊያላብሰን ነው የመጣ። ስለዚህ ያንን ማንነት ልሰጣችሁ ነው የመጣሁት፣ አዲስ ማንነት፣ አዲስ አቁማዳ አለ። አዲስ አቁማዳ የተባለ አዲስ ማንነታችን ነው። በአዲስ ተፈጥሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ በመስቀል ተሰቅሎ በደሙ ፈሳሽነት ከኃጢአታችን ሁሉ አጥቦ አንጽቶን ሊቀድሰን ሊያከብረን ነው። በዚያ ማንነት ትጾማላችሁ፣ በዚያ ማንነት ታከብሩኛላችሁ፣ ታመልኩኛላችሁ እያለ ነው እና አዲሱን የወይን ጠጅ በአዲስ አቁማዳ ይጨምሩታል እንጂ በአሮጌ አቁማዳ አይጨምሩትም። ያ ቢሆን ግን ብክነት ነው የሚሆነው ብሎ ያስተማረው በምሳሌ እየነገራቸው ነው እንጂ እግዚአብሔር ከእርሱ ጋር ያለ ወይንም እግዚአብሔር ከኛ ጋር እያለ መጾም የለብንም ማለት አይደለም። ይህንንም ሲል ሙሽራው ከእነርሱ የሚወሰድበት ወራት ይመጣል ሲል በአካል የሚወሰድበት ማለቱ ነው እንጂ መድኃኒታችን ኢየሱስ ክርስቶስ አምላካችን እግዚአብሔር ዛሬም ከኛ ጋር ነው። ዛሬም ከቤተ ክርስቲያን ጋር ነው። ከቤተ ክርስቲያንም አይለይም። ቤተ ክርስቲያንና ክርስቶስ አይለያዩም። ክርስቲያንና ክርስቶስ አይለያዩም። ስለዚህ በአካል ከእነሱ የሚወሰድበትን የሚለይበትን ሞቱን እየነገራቸው ነው። ሞቱን ትንሣኤውንም እየነገራቸው እርገቱንም እየነገራቸው ነው። ወደ ሰማይ ወደ አባቱም እንደሚያርግ እንደሚወጣ እየነገራቸው ነው። ከሱ የሚወሰድበት ጊዜ ሙሽራው እያለ የተናገረው መድኃኒታችን ኢየሱስ ክርስቶስ በአካል ከእነርሱ የሚለይበትን እንጂ እግዚአብሔር ከኛ የተለየ ክርስቶስ ከኛ የተለየ ሆኖ አይደለም። የአካል መለየቱን ያስረዳበት ነውና ይሄንንም የሚያስገነዝበን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንዲህ ብሏቸው ነበር። እንግዲህ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ የነገርኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ካለ በኋላ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። እስከ ዓለም ፍጻሜ ድረስ እንደውም ሁል ጊዜ ከእናንተ ጋር ነኝ ነው የሚል። እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ነው የሚል እና መናፍቃን እንደሚሉት ሌሎች ቤተ እምነቶች እንደሚሉት እኛ ኦርቶዶክሳውያን ጾም የምንጾመው እግዚአብሔር ከኛ ጋር ስላልሆነ አይደለም፣ እግዚአብሔር ከኛ ጋር ስለሆነ ነው። ሙሽራው ከእናንተ በሚወሰድበት ጊዜ ከነሱ በሚወሰድበት ጊዜ ያኔ ይጦማሉ ብሏቸዋል እኮ። ስለዚህ በአካል መድኃኒታችን ኢየሱስ ክርስቶስ ትንሣኤውን ካየን በኋላ እርገቱን ካየን በኋላ እንጾማለን። ደቀ መዛሙርቱም የጌታችን የመድኃኒታችን ኢየሱስ ክርስቶስን ሞቱን አይተዋል፣ መስቀሉን አይተዋል፣ ሞቱን አይተዋል፣ ትንሣኤውን አይተዋል፣ እርገቱን አይተዋል። ከዚያስ መንፈስ ቅዱስን በ50ኛው ቀን ሲልክላቸው ልክ መንፈስ ቅዱስን ከተቀበሉ በኋላ ወደ ጾም ነው የገቡት፣ ወደ ሱባኤ ነው የገቡት። ስለዚህ ሙሽራው ከነሱ በሚወሰድ ጊዜ ጾም ጀመሩ ማለት ነው እና እኛም ጾም የምንጾመው እግዚአብሔር ከኛ ጋር እንደሆነ እግዚአብሔር ያስተማረን ትምህርት እንደሆነ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ እንዳስተማረን ሁሉ እንጾመዋለን እንጂ እርሱ ከኛ ጋር ስላልሆነ አይደለም የምንጾመው። በመሰረቱ ጾም በራሱ መሰረታዊ የምግባራት ሁሉ ራስ ቁንጮ ነው፣ መሰረት ነው። የጽድቅ ስራ መሰረት ነው ጾም። ጾምን ስናነሳ ምንድን ነው ጾም ስንል በሁለት መልኩ እናየዋለን። መጀመሪያው ከመባልዕት የምንጾመው ጾም አለ። ከጥሉላት ምግቦች የምንከለከልበት አለ፣ ከስጋና ከስጋ ተዋጽኦ እንደዚሁም ደግሞ ከቅቤና ከወተትና ከወተት ተዋጽኦ የምንጾመው ጾም አለ። ከእንጀራ የምንጾመው ጾም አለ። ስለዚህ ይሄ እንዳለ ሆኖ ደግሞ ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ ልብ ክፉ ከማሰብ፣ እግር ወደ አልባሌ ስፍራ ከመራመድ የምንጾመው ጾም አለ። ይህን ሁሉ የምናደርገው ጾም የሕግ ሁሉ መሰረት ስለሆነች ነውና ጾምን እግዚአብሔር ከኛ ጋር ስለሆነ እንጾማለን እንጂ እግዚአብሔር ከኛ ጋር አይደለም ማለት አይደለም ስንጾም።
መልካም ተመልካቾቻችን፣ ዘግይታችሁ የቴሌቪዥን ጣቢያችሁን በማህበረ ቅዱሳን ቴሌቪዥን ላይ ላደረጋችሁ ተመልካቾቻችን እየተከታተላችሁ ያላችሁት የኒቆዲሞስ መርሃ ግብራችን ነው። እንደሚታወቀው ይህ አምዳችን ዋናው ዓላማ በቅድስት ቤተ ክርስቲያናችን ላይ የተሳሳተ አረዳድና አመለካከት ላላቸው የሌላ ቤተ እምነት ተከታይ ወገኖቻችን ቅድስት ቤተ ክርስቲያናችን ቀኖናና ዶግማዋን ስርዓተ እምነቷን መሰረት አድርጋ ምላሽ የምትሰጥበት አምዳችን ነው። ስለምትከታተሉን እናመሰግናለን። እንግዲህ ጥያቄዎቻችን አሁንም እየተስተናገዱ ይገኛሉ። አሁንም ወደ ጥያቄያችን ነው የምንሄደው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የሰው ልጅ ሙሉ ሰው ከሆነ በኋላ በራሱ የመወሰን መብት አለው። እምነቱንም መወሰን ይችላል። የሚፈልገውን መከተልና የማይፈልገውን መተው እንደዚሁ። እናንተ ግን የእናትና የአባት እምነት መከተል አለበት የምትሉት ከምን ተነስታችሁ ነው የሚል ጥያቄ ነው።
መልካም። ማንም ሰው ሙሉ ሰው የሚባለው ማወቅ ከጀመረበት ጊዜ ጀምሮ ነው። ክፉን ከበጎ መለየት ከቻለ እኛ ምንድነው ለአቅመ አዳም ለአቅመ ሔዋን እንላለን አይደለ? በሕገ መንግስቱም ከ18 ዓመት በኋላ እንላለን እና ሰው ራሱን መለየት፣ ራሱን ማወቅ፣ ለራሱ መኖር፣ ለራሱ መወሰን የሚችልበት ሰዓት ላይ ሲደርስ ሙሉ ሰው ይባላል። ሙሉ ሰው ማለት ግን የእናት አባቱን ሕግ ይጥሳል ማለት አይደለም። የእናት አባት ሕግ የሚባለው እናትና አባት የሚባሉት እነማን ናቸው? ምናልባት በስጋ የወለዱን እናት አባት ይኖሩ፣ በሃይማኖት የወለዱን ደግሞ የሃይማኖት አባቶችም አሉ፣ እናቶች አሉ፣ ቅዱሳት አንስት አሉ፣ ቅዱሳት ሴቶች አሉ፣ ቅዱሳት መነኮሳያት አሉ። ስለዚህ እነዚህ የእናት የአባቱን ሕግና ሃይማኖት ጠብቆ መኖሩ የራሱን መብት የሚነፍገው አይደለም። ነገር ግን የእናት አባቱ ሃይማኖት መልካም ከሆነች መልካምን ተከትሎ መኖር ነው የሚያስፈልገው። ለምሳሌ እናት አባቱ ጣዖት አምላኪ ከሆኑ ጣዖት አምላኪ እንዲሆን አይገደድም። ምክንያቱም እሱ ሙሉ ሰው ስለሆነ እውነትን ፈልጎ ማግኘት መርምሮ መረዳት ይችላል። ስለዚህ ወደ እውነታ መምጣት ይችላል ማለት ነው። ብዙ ቅዱሳን እኮ አሉ ከጣዖት አምላኪ ቤተሰቦች ተወልደው ወደ ቅድስና ሕይወት የወጡ። አብርሃምን ስናነሳ ደጉ አብርሃም አበብዙሃን የሃይማኖት አባት የተባለው አብርሃምን ስናነሳ እኮ አባቱ እኮ ጣዖት አምላኪ እኮ ነው። እንዳውም ጣዖት እየቀረጸ የሚሸጥ ሰው ነው የአብርሃም አባት። አብርሃም ግን በራሱ ነፃነት ተጠቅሞ የአባቶቹን አምላክ ፈለገ። የአባቶቹ አምላክ እነማን ናቸው? አባቶቹ የአብርሃም የቀደሙት አባቶች እነ ሄኖክ የአብርሃም አባቶች የሚላቸው እነሱ ናቸው። ደጋጎቹ እነ ሴት ደጋጎቹ ከአዳም ጀምሮ ያሉ ደጋጎ አባቶቹ አባቶቼ ብሎ ነው አብርሃም የነሱን አምላክ የፈለገና አብርሃም ግን የአባቱ ቤት ጣዖት በአባቱ ቤት የሚመለከው ጣዖት የሚቀረጸው ጣዖት አምላክ እንደሆነ አይቷል። ፈጣሪ እንዳልሆነ አይቷል። አባቱ ራሱ ታራ በእጁ እየቀረጸ እያለዘበ የሚሸጠው የዕለተ ሰሉስ እጽ እንደሆነ አይቷል አብርሃም። ስለዚህ አምላከ ፀሐይ የፀሐይ አምላክ ተናበበኝ ብሎ ነው ፍለጋ ያወጣ። በፍጥረታቱ እየተመራመረ ግን ፈጣሪውን አገኘ። እግዚአብሔር ለሚፈልጉት ቅርብ ነው። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል አይደል የሚለው በማቴዎስ ወንጌል ምዕራፍ 7 ላይ። ስለዚህ አብርሃም እግዚአብሔርን ፈለገ፣ እግዚአብሔር ተገለጸለት፣ ነፃነቱን ይሄ ጠቀመ እና ዛሬም በየትኛው መንገድ ቢሆን ልጆች ራሳቸውን ማወቅ ከቻሉበት ጊዜ ጀምሮ ነፃነት አላቸው። የራሳቸውን እውነታ መፈለግ ይችላሉ። ነገር ግን የአባቶች እምነት የምንላት ማናት? አባቶቻችን እነማን ናቸው? የቀደሙትን በእውነት ጎዳና የተሰማሩትን ማሰብ ያስፈልጋል። በዚህ በሁለተኛ ጢሞቴዎስ በምዕራፍ 1 ቁጥር 5 ላይ ብርሃነ ዓለም ቅዱስ ጳውሎስ ጢሞቴዎስን እንዲህ ብሎት ነበረ። ባንተ ያለው ግብዝነት የሌለበት እምነትህን አሰብሁ ይላል። ይህ እምነት በአያትህ በሎይድ በእናትህ በኤውንቄ ነበረባቸው፣ ባንተም ደግሞ ይህ እምነት እንዳለ ተረድቻለሁ ይላል። ስለዚህ ጢሞቴዎስ አያቱና እናቱ እውነተኛይቱ ትክክለኛይቱ ቀጥተኛይቱ ሃይማኖት በእነሱ ዘንድ እንደነበረችና ጢሞቴዎስም ይህንን እንዳስቀጠለ ቅዱስ ጳውሎስ መስክሮለታል። እና እኛም የእናት አባቶቻችን ሃይማኖት የምንላት ትክክለኛዋ ከአባቶቻችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ቁጭ ብለው የተማሩ ሐዋርያት አሉ። ከሐዋርያት ደግሞ የተማሩ ሐዋርያን አበው አሉ። ከዚያ ደግሞ የቀጠሉ ሊቃውንት አባቶቻችን አሉ። እነ ቅዱስ አትናቴዎስ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ዲዮስቆሮስ የምንላቸው እነሱን ደግሞ ተከትለው በእነሱ እግር የተተኩ ደግሞ ሊቃውንት መምህራን አሉ። ስለዚህ ዛሬም ቤተክርስቲያናችን በዚያ በአበው ትምህርት በዚያ ሰንሰለት ነው እዚህ የደረሰችውና የአባቶቻችን ሃይማኖት የእናት አባቴ ሃይማኖት ስንል ጣዖት አምላኪ ከሆነ አባታችን እሱን እያለን አይደል። የእናት አባታችን ሃይማኖት የቅዱሳን አባቶቻችን የነቢያት፣ የሐዋርያት፣ የሊቃውንት ሃይማኖት ናት እና ያንን ነው ማሰብ የሚያስፈልገውና ነፃነቱንም መጋፋት አይደለም። እነሱ የያዙት እውነት ስለነበረ ያንን እውነት ማስቀጠል መቻል ነው። ልጆች የእናት አባቶቻችን ሃይማኖት ስንል ቀድሞ የነበረችዋ ማለታችን እኮ ነው። ጥንታዊቷ ሃይማኖታችን ማለታችን እኮ ነው። ቅዱስ ጳውሎስም ዕብራውያን ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ወይም መምህራኖቻችሁን አስቡ ይላል። እንግዲህ አባቶቻችን የምንላቸው እነሱ ናቸው። ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል እና ልጆች የአባቶቻችን መምህራንን፣ የሊቃውንቱን፣ የሐዋርያቱን የነሱን የኑሮ ፍሬ እየተመለከትን በእምነት መምሰል እንጂ መጨቆን አይደለም፣ ነፃ አለመውጣትም አይደለም። ነገር ግን እነሱ የኖሩት ከክርስቶስ እግር ስር ቁጭ ብለው የተማሩ የሐዋርያትን ፈለግ የተከተሉ እነሱን ደግሞ እኛ እንከተላለንና እና ብቻ ቅዱስ ጳውሎስ ምንድን ነው ያለ? ክርስቶስ እኔን ምሰሉ አለ። ቅዱስ ጳውሎስ ደግሞ እኔ ክርስቶስ እንደምመስል እናንተ ደግሞ እኔን ምሰሉ አለ። ስለዚህ አባታችን ቅዱስ ጳውሎስ እርሱን ብንመስል በተዘዋዋሪ ክርስቶስን መስለነዋል ማለት ነው እና ያንን ለማለት ነው እንጂ ልጆች በእናቶች ተጽዕኖ ስር ወድቀው የራሳቸው ነጻነት ሳይኖራቸው በቃ የእናት አባቴ ነው ብለው ብቻ ይኖራሉ ማታ። የእናት አባቶች ሃይማኖት ቀጥተኛዋ እውነተኛይቷ ሃይማኖት ስለኖረች ከዛ እንዳንወጣ ከእውነተኛይቱ ሃይማኖት ከመጀመሪያዋ ሃይማኖት ከአንዲቱ ሃይማኖት አንዲቱ ሃይማኖት የመጀመሪያዋ አንዲት ናት። ስለዚህ ኦርቶዶክስ ተዋሕዶ ሃይማኖት ክርስቶስ የሰበካት ያስተማራት፣ ሐዋርያት የሰበኳት ያስፋፏት ሃይማኖት ናት እና ያንን ለማለት ነው።
መምህራችን እንግዲህ እንደሚገባ አድርገው ለጥያቄዎቻችን ምላሽ ስለሰጡን በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ተመልካቾቻችን እስካሁን ስትከታተሉት የነበረው የኒቆዲሞስ መርሃ ግብራችን እስካሁን የተከታተላችሁትን ይመስል ነበር። ለዛሬ ፕሮግራሙን በመምራትና በማስተዋወቅ አብሬያችሁ ቆይታ ያደረኩት እኔ አርሴማዊት ሰይድ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብሮቻችን ጋር ቆይታችሁን ታደርጉ ዘንድ ግብዣችን ነው። እስከ ሳምንት ሰላም።